በለስም ባታፈራ በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። ምንም እንኳ በለስም ባታፈራ፣ በወይንም ሐረግ ፍሬ ባይገኝ፣ የወይራ ሥራ ቢጎድል፣ እርሾችም መብሎችን ባይሰጡ፣ በጎችም ከበረቱ ቢጠፉ፣ ላሞችም በጋጡ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል። ዕንባቆም ምዕራፍ 3 ከቁጥር 17 እስከ 19። ነቢዩ ዕንባቆም በምዕራፍ 1 ዙሪያውን ተመልክቶ ሲያጉረመርም፣ በምዕራፍ 2 ወደ ላይ ተመልክቶ እግዚአብሔር በተቀደሰ መቅደሱ አለ ብሎ ተስፋን የተሞላ ንግግርን ተናገረ። በምዕራፍ 3 ወደፊት ተመልክቶ እምነቱን በእግዚአብሔር ላይ ሲጥል እንመለከታለን። ወደፊት ያየ ሰው መልሴ ለምን አልመጣልኝም ብሎ አያለቃቅስም። እግዚአብሔር የገባለትን የተስፋ ቃል ይዞ ዛሬ ምንም ባይኖርም ነገን በተስፋና በእምነት ይመለከታል። ነገር እስኪሆን ድረስ ዝም ብሎ ይጠብቃል። ዕንባቆም በምዕራፍ 3:16 ላይ እግዚአብሔር እስኪመጣ ድረስ በመከራ ባልፍ እንኳን በትዕግሥት እጠብቃለሁ ይላል። መጠበቅ ዋጋ ያስከፍላል። ወደፊት ያየ እምነቱ በእግዚአብሔር ላይ የሆነ ሰው በመጠበቅ ላይ እያለ በማጣት ውስጥ ሊያልፍ ይችላል። በዚህ ያለፈው ዕንባቆም ሐሴት የሚያደርገው በሚያገኘውና በሚያጣው ነገር ሳይሆን በአምላኩ በእግዚአብሔር ላይ ነበር። በለስም ባታፈራ በእግዚአብሔር ለመደሰት የቆረጠ ሰው ነበር። በለስ ለእስራኤል ሕዝብ የልምላሜ ምልክት ነው። በለስ ጠፋ ማለት እውነተኛ ድርቅ መጣ ማለት ነው። ያ እንኳን ቢሆን በእግዚአብሔር እታመናለሁ ነው የሚለው ዕንባቆም። የወይን ፍሬም እንደ በለስ በጣም ትርጉም ያለው ተክል ነው። ለእስራኤላውያን የወይራ ዛፍ፣ የእርሻ ሰብል፣ በጎች በበረት፣ ላሞች በጋጣ የማግኘትና የበረከት ምሳሌዎች ናቸው። ነገር ግን ተስፋችንን በእነዚህ ላይ ልንጥል አይገባም ነው ዕንባቆም የሚለን። እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴም አምላክ ሐሴት አደርጋለሁ እንዳለ እንደ ዕንባቆም ኃይላችንና ጉልበታችን እግዚአብሔር ሊሆን ይገባዋል። እህቴ ሆይ፣ ወንድሜ ሆይ፣ እግዚአብሔር የሰጠንን ተስፋ በመጠበቅ ላይ እያለን በማጣት ውስጥ እያለፍን ይሆን? እግዚአብሔር ይመጣልና እንጠብቀው። በለስም ባታፈራ ብለን በእግዚአብሔር ላይ ያለንን መደገፍ እንንገረው። ጸሎት። ጌታ ሆይ እጠብቅሃለሁ። በማጣት ውስጥ ባልፍም ያ የጉብኝት ቀን እስኪመጣ ተስፋዬን በአንተ አደርጋለሁና ጸጋህ ይደግፈኝ። አሜን። እግዚአብሔር አምላክ በቀናችሁ ውስጥ ድንቅ የሆነውን ነገር የእሱን ሥራ መመልከት እንድትችሉ ዓይኖቻችሁን ይክፈት፣ ቀናችሁን ያብራላችሁ። በጌታ በኢየሱስ ክርስቶስ ስም ተባረኩ። አሜን።